የግብፅን ጦር ወደ ሶማሊያ ለማስገባት ቪላ ሶማሊያ የሚንቀሳቀስ ከሆነ ወደ ጦርነት ለመግባት እንገደዳለን ስትል አንድ የሶማሊያ ግዛት በይፋ አስታወቀች። ግብጽ ኢትዮጵያን ለማጥቃት እንዲያመቻት የሶማሊያን መሬት መጠቀም አትችልም፣ በጭራሽ አንፈቅድም ስትል ይህችው ግዛት አስታውቃለች። ከጎረቤት ኢትዮጵያ ጋር ሰላም መኖር እንፈልጋለን፣ ግጭት የመፍጠር እኩይ ዓላማ ያላት ካይሮ ወደኛ ዝር ማለት አትችልም ስትል ጌዶ የተባለችው የሶማሊያ ግዛት አስጠንቅቃለች። ዕለተ እሁድ ነሐሴ 12 ቀን 2016 ዓ.ም። ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን ዋላችሁ? ይህ ጂኤምኤን ኢትዮጵያ ነው። እንኳን ደህና መጣችሁ። የዛሬውን የመረጃ ክፍለ ጊዜ ከዚህ ሰዓት አንስቶ ማቅረብ እንጀምራለን። በቆይታችን አገር አቀፍና ዓለም አቀፍ ጉዳዮችን ትሰማላችሁ። በያላችሁበት መልካም ቆይታ እንዲሆንላችሁ ከልብ እንመኛለን። በዛሬው ቆይታችን ሌሎች የምንመለከታቸው ዋና ዋና ጉዳዮች፦ ሶማሊያ በቱርክ አሸማጋይነት ከሚደረገው ውይይት ራሷን ማግለሏን በይፋ አስታወቀች። ፕሬዚደንት ሐሰን ሼክ ሞሐሙድ ትላንት ምሽት ለሕዝባቸው ባሰሙት ንግግር ከእንግዲህ በኋላ ከኢትዮጵያ ጋር መነጋገር አንፈልግም ሲሉ በአንካራ ውይይት መንግስታቸው እንደማይሳተፍ አስታውቀዋል። ይህ የሞቃዲሾ ውሳኔ ከወዳጇ ቱርክ ሊያቆራርጣት እንደሚችል በመገለጽ ላይ ይገኛል። ሶማሊያ ውስጥ የሚገኙ ሁሉም ኤምባሲዎች፣ ዓለም አቀፍ ተቋማትና ግብረሰናይ ድርጅቶች የሶማሊያን የግዛት አንድነት አክብረው እንዲንቀሳቀሱ ሞቃዲሾ በይፋ አሳሰበች። ሶማሌላንድን ከሶማሊያ የመገንጠል አዝማሚያ እነዚህ ኤምባሲዎች እያሳዩ ነው ስትል ሞቃዲሾ አክላለች። ትላንት በሶማሊያ የእንግሊዝ ኤምባሲ ሀርጌሳና ሞቃዲሾን የተለያዩ ሀገራት እንደሆኑ ገልጾ አቋሙን ይፋ አድርጓል በሚል የሶማሊያ ውጭ ጉዳይ ሚኒስትር ቁጣ አሰምተዋል።
If you want to eliminate Israel,
ለእስራኤል ጥላቻ ያለው ማንኛውም ሰው አሜሪካ ውስጥ መኖር እንደማይችል ዶናልድ ትራምፕ ተናገሩ። ተመርጠው ዳግም ነጩ ቤት የሚገቡ ከሆነ የሐማስ ደጋፊ ናቸው ያሏቸውን አሜሪካውያን ጭምር ሳይቀር ለቅመው እንደሚያስወጡ ገልጸዋል። ይህ የትራምፕ ንግግር የሚያስቀድሙት አሜሪካን ወይስ እስራኤልን የሚል ጥያቄ አስነስቶባቸዋል። ይህ በእንዲህ እንዳለ እስራኤል የሂዝቦላውን ሁለተኛ ቁልፍ ሰው እንዴት እንደገደለች የሚያሳይ አስገራሚ መረጃ ወጥቷል። ክቡራን ቤተሰቦቻችን፣ የጂኤምኤን ኢትዮጵያ የዩቲዩብ ገጽን like፣ share እንዲሁም subscribe እንድታደርጉ በትህትና እንጠይቃችኋለን። አሁን ወደ ዝርዝሮቹ እናልፋለን። ያላችሁበት መልካም ቆይታ እንዲሆንላችሁ በድጋሚ እንመኛለን። የግብፅን ጦር ወደ ሶማሊያ ለማስገባት ቪላ ሶማሊያ የሚንቀሳቀስ ከሆነ ወደ ጦርነት ለመግባት እንገደዳለን ስትል አንድ የሶማሊያ ግዛት በይፋ አስታወቀች። ግብጽ ኢትዮጵያን ለማጥቃት እንዲያመቻት የሶማሊያን መሬት መጠቀም አትችልም፣ በጭራሽ አንፈቅድላትም ስትል ይህቺው ግዛት አስታውቃለች። ከጎረቤት ኢትዮጵያ ጋር በሰላም መኖር እንፈልጋለን፣ ግጭት የመፍጠር እኩይ ዓላማ ያላት ካይሮ ወደኛ ዝር ማለት አትችልም ስትል ጌዶ የተባለችው የሶማሊያ ግዛት አስጠንቅቃለች። የጌዶ ግዛት መንግስትና ሕዝብ የግብጽ ጦር በሶማሊያ ምድር ላይ ይሰማራል በሚል የፌዴራል መንግስቱ የሚነዛውን መረጃ በፍጹም እንደማይቀበሉና አጥብቀው እንደሚቃወሙ በይፋ አስታውቀዋል። ከኢትዮጵያ ጋር የሚዋሰነው የጌዶ ግዛት መሬት የግብፅን እኩይ ዓላማ ለማስከበር የጦርነት አውድማ እንዲሆን አልፈቅድም ሲል በማያሻማ ሁኔታ መግለጹን የግዛቲቱ ቴሌቪዥን ዘግቧል። ትላንት የግዛቲቱ የመንግስት ባለስልጣናት፣ የማህበረሰብ ተወካዮችና ወታደራዊ አመራሮች በጉዳዩ ላይ መግለጫ ሰጥተዋል። በጌዶ የሶማሊያ ጦር አስተባባሪ ኮሎኔል አሊ አብሽር ግዛቲቱን ወክለው እንደተናገሩት የአፍሪካ ህብረት ሰላም አስከባሪ አካል አድርጎ የግብፅን ጦር ወደ ሶማሊያ ለማስገባት የሚደረገው ሙከራ ማንም የማይገምተውን ከፍተኛ ተቃውሞ እንደሚገጥመው ቃል ገብተዋል። ከአልሸባብ ጋር በተዋጋንበት መንገድ የግብፅን ጦር እንዋጋለን ያሉት አብሽር ጌዶ ራሷን ለመከላከል ያላትን ዝግጁነት አመልክተዋል። ለዓመታት በሰላም እጦት ስንቸገር አንድም ቀን ከጎናችን ቆማ ማታውቅ ዛሬ ድንገት ደርሳ በሶማሊያ ጉዳይ ልትጨነቅ አትችልም። ይህ ከየት መጣ ያልተባለ ፍላጎቷ ለእኛ ከማሰብ ሳይሆን ኢትዮጵያን ለመውጋት ካላት ምኞት ነው ያሉት አብሽር ካይሮን የሚፈልግሽም የለም ሲሉ እግሯን እንዳታነሳ አሳስበዋል። የጌዶ ባለስልጣናት ከጎረቤት ኢትዮጵያ ጋር ሰላማዊ ግንኙነት እንዲኖር ያላቸውን ፍላጎት በዚሁ መግለጫቸው ላይ አክለዋል።
ጌዶን በውስጡ ያካተተው የጁባላንድ መንግስት ቃል አቀባይ የሆኑት አሊ ጁባ እኛ ከጎረቤቶቻችን ጋር በሰላም መኖር እንፈልጋለን፣ የካይሮ ግጭት ለመፍጠር ያላት ፍላጎት እዚህ ተቀባይነት የለውም ብለዋል። የጁባላንድ መንግስት ግብጽ ሶማሊያን ኢትዮጵያን ለማጥቃት እንዳትጠቀማት አስጠንቅቋል። ጌዶም ሆነች ሰፊው የጁባላንድ ግዛት ሞቃዲሾ የሚገኘው የመሐሙድ መንግስት እኩይ አጀንዳ ያላትን ግብጽ ወደ ሶማሊያ እንዳያስገባ አስጠንቅቀዋል። ካብ ሶማሊ የተሰኘው ቴሌቪዥን እንደዘገበው እኚህ ባለስልጣናት ባወጡት የጋራ መግለጫ ማንም እኛን የውክልና ጦር ሜዳ ሊያደርገን አይችልም፣ የኢትዮጵያ ደህንነት አደጋ ውስጥ እንዲገባ አንፈቅድም፣ ኢትዮጵያ ጎረቤታችን ናት፣ ሆናም ትቀጥላለች፣ አልሸባብን ስትዋጋ ልኖራለች ሲሉ መናገራቸውን አክሏል። የጁባላንድ ግዛት ቃል አቀባይ አሊ ጁባ የማዕከላዊ መንግስቱን ችግር ለመፍጠር እየሞከረ ነው ያሉ ሲሆን ነገር ግን ቤተሰቦቻችን፣ እናቶቻችን፣ ሚስቶቻችንና ልጆቻችን በሚኖሩበት መሬት ጦርነት አንጋብዝም፣ ግብጽ ኢትዮጵያን ለማጥቃት እኛን ልትጠቀም አትችልም፣ እንዳትደርስብን፣ ከመጣችም ከኢትዮጵያ ጋር ሳይሆን ከኛ ጋር ጦርነት ትገጥማለች ማለታቸው ተሰምቷል። እኚሁ የጌዶ ባለስልጣናት ለካይሮ ባስተላለፉት መልእክት ከቻልሽ ቅርብ ላሉት የፍልስጤም ህዝቦች ድረሽላቸው ብለዋታል። ግብጽ ወደ ሶማሊያ እንዳትገባ ሌሎች የሶማሊያ ግዛቶችም ተመሳሳይ ተቃውሞ እንደሚያሰሙ የሶማሊያው ካቭ ቴሌቪዥን ዘግቧል።
Masar, Soomaalida taariikhda dib ooma akhriso. Masar dowladda koowaad oo Cabdiqaasin ka mida Etoobiya qaadanayso dhul Soomaaliyeed iyo Etoobiya saas qaadanaysa ma qaadanayso oo mana socoto dhul Soomaaliyeed.
ሶማሊያ በቱርክ አሸማጋይነት ከሚደረገው ውይይት ራሷን ማግለሏን በይፋ አስታወቀች። ፕሬዚደንት ሐሰን ሼክ ሞሐሙድ ትላንት ምሽት ለሕዝባቸው ባሰሙት ንግግር ከእንግዲህ በኋላ ከኢትዮጵያ ጋር መነጋገር አንፈልግም ሲሉ በአንካራ ውይይት መንግስታቸው እንደማይሳተፍ አስታውቀዋል። ይህ የሞቃዲሾ ውሳኔ ከወዳጅዋ ቱርክ ሊያቆራርጣት እንደሚችል በመገለጽ ላይ ይገኛል። የፊታችን መስከረም 7 2017 በአንካራ ሊካሄድ ታቅዶ ከነበረው ሶስተኛው ዙር ድርድር ሶማሊያ ራሷን እንደምታገል በይፋ አስታውቃለች። ፕሬዚደንት ሐሰን ሼክ ሙሐሙድ ትላንት ምሽት ለህዝባቸው ባሰሙት ጠንከር ያለ ንግግር ሶማሊያ በአንካራ ውይይት ላይ እንደማትሳተፍ በማያሻማ ሁኔታ ተናግረዋል። አዲስ አበባ የሶማሊያን ሉዓላዊነት እስካልተቀበለች ከኢትዮጵያ ጋር ምንም አይነት ውይይት፣ የባህር በር አማራጭና የንግድ ሀሳብ አይኖርም ሲሉ ፕሬዝደንቱ አስታውቀዋል። ማህሙድ ከአንካራው ንግግር ለመውጣት የወሰኑት በካይሮ ካልሲሲ ጋር የመከላከያ ትብብር ስምምነት ከተፈራረሙ ከ2 ቀናት በኋላ ነው። ይህም ከአሊታዲያ ተቀብለው የመጡት ምክር ሊሆን እንደሚችል ይገመታል። ማህሙድ በንግግራቸው በአንካራው ውይይት ኢትዮጵያ ሶማሊያን ሉዓላዊና ነጻ ሀገር መሆኗን አምና እንድትቀበል ብንጠይቃትም አሻፈረኝ ብላናለች ሲሉ ለህዝባቸው ገልጸዋል። ኢትዮጵያ ሶማሊያን እንደ ነጻ ጎረቤት ሀገር አድርጋ እውቅና አትሰጥም ወደሚል ድምዳሜ ደርሰናል። እስክትስማማ ስለ አንዳች ነገር ማውራት አንችልም። የወደብ ኪራይና ንግድ አጀንዳችን ሊሆኑ አይችሉም ሲሉ ፕሬዝደንቱ ገልጸዋል። የኢትዮጵያ መንግስት በእኛ ላይ የሰራውን ስህተት ለማረም አለመቻሉ ያሳዝናል ሲሉም በቁጭት ተናግረዋል። አዲስ አበባንም ዓለም ሁሉ የሚገዛበትን ሕግ ማክበር መቻል አለባት ያሉት የቪላ ሶማሊያ አለቃው በሶማሊያና ኢትዮጵያ መካከል ያለውን ቁስል የማዳን ተግባር የእሷ መሆን እንዳለበት አሳስበዋል ተብሏል። ሶማሊያና ኢትዮጵያን ለማስታረቅ በሚል ላለፉት ሳምንታት የአሸማጋይነት ሚናን ስትጫወት የመጣችው ቱርክ አሁን አስቸጋሪ ሁኔታ ውስጥ ገብታለች። አንካራ በሁለቱ ሀገራት መካከል መግባባት እንዲኖር ለማድረግ የምታደርገው ጥረት በሶማሊያ ራስን የማግለል ውሳኔ ሳይሳካ መቅረቱ እርግጥ ሆኗል። ይህ የሞቃዲሾ ውሳኔ ሬሲፕ ጣይብ ኤርዶሃንና መንግስታቸውን ሊያስቆጣ እንደሚችል ይገመታል። አንካራ በሁለቱም ኃይሎች ዘንድ ተቀባይነት አለኝ፣ ይሰሙኛል የሚል እምነቷ በዚህ የቪላ ሶማሊያ ውሳኔ ሳቢያ እንዳልተከበረላት እርግጥ ሆኗል። ፕሬዝደንት ሐሰን ሼክ ሞሐሙድ በንግግራቸው የቱርክን ሚና አምነው ለስራቸው አድናቆታቸውን ገልጸው ውሳኔያቸው ግን የመጨረሻ መሆኑን ተናግረዋል። ቱርክ ጠንክራ ሰርታለች፣ እናመሰግናታለን፣ ነገር ግን መብታችንን አሳልፈን አንሰጥምም ብለዋል። ማህሙድ ካልሲሲ መመሪያ እየተቀበሉ ሊከተሉት የወሰኑት መንገድ ከቱርክ ጋርም ጭምር ሊያጋጫቸው ይችላል። ፓርላማቸው ከሰሞኑ አንካራ ሶማሊያን ከስጋት እከላከላለሁ ብላ 30% የሚሆነውን የባህር ሀብታችንን በእጇ ማስገባቷን ካረጋገጠች በኋላ ፊቷን አዞረችብን፣ ከዳችን የሚል አገላለጽን መጠቀሙ የሚታወስ ነው። ግብጽና ቱርክ የረጅም ጊዜ የባላንጣነት ግንኙነት እንዳላቸው ይታወቃል። ምንም እንኳን በቅርቡ የፍልስጤም ጉዳይ ዳግም ቢያቀራርባቸውም ሶማሊያ ላይ ያላቸው ፍላጎት ግን ዳግም ግጭት ውስጥ ሊያስገባቸው እንደሚችል ይገመታል። የሁለቱም ፍላጎት የበላይነትን መያዝ እንደሆነ የሚታወቅ ነው።
ትላንት ሀርጌሳ ውስጥ በተካሄደ የዩኒቨርሲቲ ተማሪዎች የምረቃ ስነ ስርዓት ላይ ተገኝተው ንግግር ያሰሙት የራስ ገዟ ፕሬዚደንት ሙሴ ቤሂ ቱርክና ግብፅን በከባዱ ወርፈዋል። ካይሮን እድሜ ልኳን እኛ እንዳንታወቅ የሰራች ሲሉ ገልጸዋታል። እሷ የገባችበት ሁሉ ሰላም አይሆንምም ሲሉ ጎረቤታቸውን ሶማሊያን መክረዋል። የግብፅ ጦር ወደ ሶማሊያ የሚሰማራ ከሆነ ቀውስ መፈጠሩ አይቀርም። ከዚህ ቀደም ወደ የመን የገባው የካይሮ ሰራዊት ሰናን ወደማትወጣበት ቀውስ ከቷታል። አሁንም ሶማሊያን በተመሳሳይ ያቃውሷታል ሲሉ ሙሴ ቤሂ ተናግረዋል። ግብጽ የሚያስፈልጋት ወደ ሶማሊያ መግባት ሳይሆን የዘጋችውን የራፋ ድንበር ከፍታ ለፍልስጤማውያን ወንድሞች ድጋፍ መስጠት ነው። ምን እየደረሰባቸው እንደሆነ አይታችኋል። 40,000 ሰው እኮ አልቋል ሲሉ የሶማሌላንዱ ፕሬዝደንት ፈርዖኖቹን መክረዋል። ሶማሊያ ውስጥ የሚገኙ ሁሉም ኤምባሲዎች፣ ዓለም አቀፍ ተቋማትና ግብረሰናይ ድርጅቶች የሶማሊያን የግዛት አንድነት አክብረው እንዲንቀሳቀሱ ሞቃዲሾ በይፋ አሳሰበች። ሶማሌላንድን ከሶማሊያ የመገንጠል አዝማሚያ እነዚህ ኤምባሲዎች እያሳዩ ነው ስትል ሞቃዲሾ ገልጻለች። ትላንት በሶማሊያ የእንግሊዝ ኤምባሲ ሀርጌሳና ሞቃዲሾን የተለያዩ ሀገራት እንደሆኑ ገልጾ አቋሙን ይፋ አድርጓል በሚል የሶማሊያ ውጭ ጉዳይ ሚኒስትር ቁጣ አሰምተዋል። ሶማሊያ በድንበሯ ውስጥ ለሚንቀሳቀሱ ሁሉም ዓለም አቀፍ ኤምባሲዎች፣ ተቋማትና ኤንጂኦዎች የግዛት አንድነቷን አክብረው እንዲንቀሳቀሱላት ጠይቃለች። በሶማሊያ የብሪታንያ አምባሳደር ማይክል ኒታሃቭሪያናኪስ ሶማሌላንድና ሶማሊያን እንደ ሁለት የተለያዩ ሉዓላዊ ሀገራት አድርገው ገልጸዋል በሚል በሶማሊያ መንግስት ከፍተኛ ውግዘት እያስተናገዱ ይገኛል። አምባሳደሩ በኤክስ አካውንታቸው ላይ ባጋሩት ልጥፍ እንግሊዝ ሃሎ ትረስት በሶማሊያና ሶማሊላንድ እንዲሁም በዓለም ዙሪያ ባሉ ሌሎች ቦታዎች የሚሰራውን ድንቅ ስራ መደገፍ በመቻሏ ኩራት ይሰማታል። እየሰሩ ያሉትን የተሳካ ስራ ለማጠናከር በዚህ ሳምንት ከሃሎ ቀጠናዊ ዳይሬክተር እንዲሁም ከአዲሱ ወኪል ጋር ስለተገናኘው ደስ ብሎኛል ሲሉ ሶማሊላንድ ከሶማሊያ የተለየች መሆኗን የሚያመላክት መግለጫ አጋርተዋል። ይህም በሀርጌሳ ጉዳይ ቀውስ ላይ የሚገኘውን የሶማሊያ መንግስት በእጅጉ ሊያስቆጣ ችሏል። የሶማሊያ የውጭ ጉዳይ ሚኒስትር አህመድ ፊቂ ይህ አገላለጽ ክብር የጎደለው ብቻ ሳይሆን በሶማሊያ ሉዓላዊነት ላይ ቀጥተኛ ጥቃት ነው። አንድ የሆነን አካል መከፋፈልና በሁለት ስሞች መጥራት ፍጹም ተቀባይነት የሌለው፣ በሶማሊያ ሉዓላዊነትና አንድነት ላይ ያነጣጠረ ጥቃት ነው ሲሉ ቁጣ የተሞላበት መግለጫ ሰጥተዋል። መንግስታቸው ለሁሉም ዓለም አቀፍ ኤምባሲዎችና ተቋማት ባስተላለፈው ማሳሰቢያ በምንም ተአምር ሶማሌላንድ የሚለውን ስም እንዳትጠቀሙ ብሏል። ከዚህ ማፈንገጥ የሶማሊያ ጠላት መሆን እንደሆነም አክሏል። ቪላ ሶማሊያ ሀርጌሳን የተለየ አካል አድርጎ ማጣቀስ ከፍተኛ መዘዝ እንደሚያስከትልም አስጠንቅቋል። ይህን መጣስ ጠንካራ ምላሽ ያስገኛልም ሲል ማሳሰቢያ እንደላከ የሶማሊያ የመረጃ ምንጮች አስነብበዋል። ክስተቱ በሶማሊያ ሕዝብ ዘንድም ከፍተኛ ምላሽ ያገኘ ሲሆን ብዙዎች በአምባሳደሩ ላይ አፋጣኝ እርምጃ እንዲወሰድ ጠይቀዋል። ውዝግቡ በዓለም አቀፍ ማህበረሰብ እውቅና ሳይሰጠው የቆየውን የሶማሊላንድ የነጻነት ጥያቄን በተመለከተ ውይይቶችን አስነስቷል። አሁን ሞቃዲሾ ከለንደን ጋር የገባችበት ዲፕሎማሲያዊ ውዝግብ የመጣው ራስ ገዟ ግዛትን ላለማጣት ከባድ ፈተና በገጠማት ወቅት ነው። በእንግሊዝ በቅርቡ ወደ ስልጣን የመጣው የሰራተኞች ፓርቲ ከቀድሞው የወግ አጥባቂ መንግስት የአንድ ሶማሊያ ፖሊሲ እየወጣ ያለ ይመስላል። ሀርጌሳን ከሞቃዲሾ ለይቶ እውቅና የመስጠት ፍላጎቱን አሳይቷል። የወቅቱ የእንግሊዝ ምክትል የውጭ ጉዳይ ሚኒስትር ለሶማሊላንድ እውቅና ለመስጠት የቀረበውን ሀሳብ በአደባባይ የደገፉ ከፍተኛ ባለስልጣን ናቸው። እኚሁ አምባሳደር ትላንት በሌላ አንድ ፕሮግራም ላይ ተገኝተው በሶማሊያና ኢትዮጵያ ብሎም ሶማሊላንድ ጉዳይ የመንግስታቸውን አቋም ይፋ አድርገዋል። ለንደን በአንካራ የሚደረገውን ውይይት የመጨረሻ ውጤት በመጠባበቅ ላይ እንደምትገኝና በኢትዮጵያና ሶማሊያ መካከል እንዲሁም በሶማሊላንድና ሶማሊያ መካከል ያሉ ጉዳዮች በሰላማዊ መንገድ እንዲፈቱ ተስፋ እንደምታደርግ ተናግረዋል። በዚሁ ንግግራቸው ላይም ሀርጌሳን እንደ አንድ ሉዓላዊ ሀገር አስቀምጠዋል። የቪላ ሶማሊያ ጸሐፊዎች ኢትዮጵያ በአንካራ ውይይት ላይ አቋሟን እንዳትቀይር እንግሊዝ፣ ኤሚሬትስና ፈረንሳይ ጫና አሳድረዋል ሲሉ መግለጻቸውን መዘገባችን ይታወሳል።
About Somalia, Somaliland, wider regional issues in the coming weeks. So I have no concerns on a Somalia-Ethiopia relationship. There is tension in the Somalia-Somaliland relationship. We're all waiting to see what happens in Ankara because there is
If you want to eliminate Israel, then
ለእስራኤል ጥላቻ ያለው ማንኛውም ሰው አሜሪካ ውስጥ መኖር እንደማይችል ዶናልድ ትራምፕ ተናገሩ።
ተመርጠው ዳግም ነጩ ቤት የሚገቡ ከሆነ የሐማስ ደጋፊ ናቸው ያሏቸውን አሜሪካውያንን ጭምር ሳይቀር ለቅመው እንደሚያስወጡ ገልጸዋል። ይህ የትራምፕ ንግግር የሚያስቀድሙት አሜሪካን ወይስ እስራኤልን የሚል ጥያቄ አስነስቶባቸዋል። ይህ በእንዲህ እንዳለ እስራኤል የሂዝቦላውን ሁለተኛ ቁልፍ ሰው እንዴት እንደገደለች የሚያሳይ አስገራሚ መረጃ ወጥቷል። የቀድሞው የአሜሪካ ፕሬዝደንት ዶናልድ ትራምፕ ለፍልስጤም ድጋፍ ያላቸውን አሜሪካውያንን ያስደነገጠ ንግግር አሰምተዋል። ትራምፕ በእስራኤል ላይ ጥላቻ ያለው ማንኛውም ሰው አሜሪካ ውስጥ እንዲኖር መፍቀድ እንደማይገባ አስታውቀዋል። ትራምፕ አይሁድ አሜሪካውያን ደጋፊዎቻቸው በተገኙበት ባደረጉት ንግግር በድጋሚ ተመርጠው ስልጣን የሚይዙ ከሆነ ጸረ እስራኤል አቋም አላቸው ያሏቸውን አሜሪካውያንን ጭምር ለቅሞ የማስወጣት እርምጃ እንደሚወስዱ ግልጽ አድርገዋል። እስራኤል እንድትጠፋ የምትፈልግ ከሆነ በአሜሪካ እንድትኖር አንፈልግም ያሉት ትራምፕ ሁሉንም የሐማስ ደጋፊዎችን አስሬ አባራቸዋለሁ ብለዋል። ብዙዎች አሜሪካ ትቅደም ወይም America First በሚል የሚታወቁት የቀድሞ ፕሬዝደንት የውጭ ሀገርን ጥቅም ከአሜሪካውያን ዜጎች በላይ ያስቀድማሉ ሲሉ ትችት ሰንዝረዋል። ይህ በእንዲህ እንዳለ እስራኤል የሂዝቦላውን ሁለተኛ ቁልፍ ሰው እንዴት እንደገደለች የሚያሳይ መረጃ ወጥቷል። የሂዝቦላ ከፍተኛ አዛዥ የነበረው ፉአድ ሹክር ቤሩት በሚገኘው የመኖሪያ ህንፃ ሰባተኛ ፎቅ ላይ በእስራኤል የአየር ጥቃት ሊገደል እንደቻለ ተገልጿል። የሚያስገርመው ጉዳይ ያን ቀን ከማይታወቅ ሰው ስልክ ተደውሎለት ከሁለተኛ ፎቅ ወደ ሰባተኛ ፎቅ እንዳመራ በዛም ሊገደል እንደቻለ ተገልጿል። አንድ ስማቸው ያልተገለጸ የሂዝቦላ ከፍተኛ ባለስልጣን ለዎል ስትሪት ጆርናል ሲናገሩ ለወትሮ ከፍተኛ ጥንቃቄ የማይለየው ሽኩር ያን ቀን በእስራኤል የአየር ጥቃት መገደሉ ያልተጠበቀ ነበር ብለዋል። ሚስጥራዊው የሂዝቦላ አዛዥ ሽኩር ያን ቀን በህንፃው ሁለተኛ ፎቅ ላይ በሚገኘው ቢሮ ስራውን እየሰራ እንደነበር፣ ኋላ ግን አምስት ፎቆችን ወደ አፓርታማው እንዲወጣ ተነግሮት በዚያም የእስራኤል ኢላማ ሰለባ ሊሆን እንደቻለ ባለስልጣኑ ገልጸዋል። ሂዝቦላና ኢራን ይህ የስለላ ውድቀት እንዴት ሊፈጠር እንደቻለ እያጣሩ ነው ተብሏል። የእስራኤል የላቀ ቴክኖሎጂ እንዲሁም ጠለፋ የጸረ ክትትል ስርዓቱን እንዳከሸፈ ተገምቷል ሲሉ ባለስልጣኑ ተናግረዋል። ከሽኩር በተጨማሪ ሚስቱ፣ ሁለት ልጆቹና ሁለት ሌሎች ሰዎች በባለፈው ወሩ የአየር ጥቃት ሊገደሉ ችለዋል። የተከበራችሁ ቤተሰቦቻችን፣ የዛሬውን ጂኤምኤን መረጃ በዚሁ እናበቃለን። አብራችሁ ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ፣ ሰላም ሁኑ።